ያንተ ጌታዬ ሆይ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ።
የሕያው የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደገና እድሉን ሰጥቶን በፊቱ ሰብስቦናል። ልንናገራቸውና ልንገልጻቸው የማንችላቸው መልካምነቶች በእኛና በዙሪያችን እግዚአብሔር አድርጓል። ስሙ ይባረክ። ክብር ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እንባርክሃለን። በሁለንተናችን ላይ አንተን እንሾማለን። በጌታ በክርስቶስ ኢየሱስ ስም እግዚአብሔር ሆይ በፊትህ ጌታ ሆይ ከቅዱሳንህ ጋር ቃልህን እንድንማር ይህን ዕድልና ጊዜ ሰጥተኸናል። ተመስገን። በጌታ በክርስቶስ ኢየሱስ ስም ቃልህ በስልጣን እንዲለቀቅ የዘላለም አምላክና አባት እግዚአብሔር ሆይ በሕያውነት እንዲበቅል የፍጻሜን ክብር ይኖረው ዘንድ በኢየሱስ ክርስቶስ ስም ለተናጋሪና ለሰሚን ጸጋንና አቅምን ወደሚሰጥ ወደ አንተ በኢየሱስ ክርስቶስ ስም እጆቼን አነሳለሁ። ልመናዬን እግዚአብሔር ሆይ በፊትህ አቀርባለሁ። በጌታ በክርስቶስ ኢየሱስ ስም አስተማሪው መንፈስ፣ መንፈስ ቅዱስ ሆይ አስተምረን፣ ተናገረን፣ ይጥቀመን፣ ፍሬን ያፍራ። በጌታ በክርስቶስ ኢየሱስ ስም ሁሉ ደግሞ ሲፈጸም ለክብርህ ይሁን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ባለፈው ሳምንት ስለ ስልጣን ትምህርትን ጀምረናል። ስለ ስልጣን በጀመርንበት ትምህርት ውስጥ የስልጣን ባለቤት ማን ነው? እግዚአብሔር ብቻ። ተጋሪ የሌለው። የስልጣን ባለቤት ማን ነው? እግዚአብሔር ብቻ። እግዚአብሔር ብቻ። ስለ ስልጣን ስናስብ ሌላን ነገር እንዳናስብ ሆነን ዘግተናል። ለመከለስ ያህል የስልጣን ባለቤትነት እግዚአብሔር የሆነበት አመክንዮ ምንድን ነው? እግዚአብሔር ባለስልጣን የሆነበት ወይም ማንኛውም ስልጣን የመለኮታዊ ስልጣን ባለቤት ምንጭ የሆነው እግዚአብሔር በነገር ሁሉ ባለቤት የሆነበት ምክንያቶች ብለን ሁለት መሰረታዊ ነገራቶችን አንስተናል። አንደኛው ምክንያቱ ምንድን ነው ብለናል? በፈጣሪነቱ። የትኛውም ነገር መንፈሳዊው፣ ቁሳዊው፣ እኛ የምንመለከተው ይሄኛው ግዑዙ ዓለም የማናየው መንፈሳዊው ዓለም፣ ሰማየ ሰማያት፣ ምድር ከምድር በታች፣ ባህር ከባህር በባህር ውስጥ ያሉ፣ በየብስ በ universe ያለው ሁሉ የተፈጠረው በእግዚአብሔር ስለሆነ እግዚአብሔር በፈጣሪነቱ በእነዚህ ሁሉ ላይ ባለስልጣን።
አሜን።
ከዚህ ስልጣን ከዚህ ማንነት በላይ ሌላ ማንም የለም፣ ምንምም የለም። ስለፈጠረ እግዚአብሔር ባለስልጣን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በዚህ ማንነት ውስጥ እግዚአብሔር በፍጹም ስልጣን ገዢነቱን ተመልክተናል። ያልጀመረ የመጀመር ንግግር ቋንቋ መጀመሪያ የሆነ እግዚአብሔር ነው። ሌላው ነገር ሁሉ መጀመሪያ አለው። ፍጥረት መጀመሪያ አለው። መላእክቶች መጀመሪያ አላቸው። ሰዎች መጀመሪያ አላቸው። መጀመሪያ ያለው ባለስልጣን መሆን አይችልም። ከተብሎ መጀመሪያ ያለው ባለስልጣን መሆን አይችልም። ባለቤት መሆን አይችልም። ምን ማን ይሰጠኛል? እመልስለት ዘንድ ይሰጠኝ አይደል? ኢዮብ ላይ ስናወራ የኢዮብን ታሪክ ሁሉ አወራንና በጣም ጻድቅ ቅዱስ ምናምን አደረግ ነው ይለዋል መጽሐፍ ቅዱስ። እግዚአብሔርም ይለዋል ነው ይለዋል። ከኃጢአት ከክፋት ሁሉ ምን ያህል የራቀ ይለውና እግዚአብሔር በምክሩ በፈቃዱ ያደረገውን ነገር ላይ መሀል ላይ አስተያየት ሰጥቷል። መሀል ላይ አስተያየት በሰጠበት ጊዜ እግዚአብሔር መጣና ያለ ምክር አይደል የእግዚአብሔርን ምክር የሚያጨልም፣ ያለ እውቀት በሚነገር ቃል የእግዚአብሔርን ምክር የሚያጨልም ይህ ማን ነው ብሎ እግዚአብሔር ተነሳ። ሲነሳ እሱ ስላነሳው ጥያቄ ሳይሆን እሱ ሳይኖርበት ስለተፈጠረበት ጉዳይ እግዚአብሔር አዋራው። እግዚአብሔር በፈጣሪነቱ ባለቤት መሆኑን ነገረ። ሁለተኛ በማዳኑ እግዚአብሔር ባለቤት። ክብር ለእግዚአብሔር ይሁን። በማዳኑ አሁን ደግሞ እኛ ባለንበት ዓለም በዚህ በእግዚአብሔር ሕይወት በተቀላቀልንበት ቤተሰብነት በሆንበት ድነትን ባገኘንበት ማንነት እግዚአብሔር እስራኤልን አወራንና እስራኤል አንገቱን ቀና ማድረግ የማይችልበት ከብረት እቶን ከፈርዖን ያስጣለው እግዚአብሔር ስለሆነ አምላክህ እኔ ነኝ ብሎ ነው እግዚአብሔር የሚናገር። እግዚአብሔር ባይረዳው እስራኤል ምንም አይደለም፣ ምንም። ሃሌሉያ። ልክ እኛም እንደዛው ነን። ለድነታችሁ ካዋጣችሁ አልዳናችሁም፣ ገና ናችሁ። ያዋጣነው ጸባይ የለም፣ የጸባይ ዋንጫ እንኳን የለም። ለድነታችን ወደ ክርስቶስ ወንጌል እኔ እኮ ከድሮም ከቤተሰብ የምንለው ነገር ካለ ቅድም ዳዊት ይናገር ነበር፣ ስለ ዳዊት ይናገር ነበር። እሷ የንጉስ ልጅ ሆና ከዛ የንጉስ ሚስት ሆነች። ከዛ አስተያየት መስጠት ቻለች። አለ አየህ፣ የአምልኮ ስርዓት አለው። At least የንግስና ልቀቱ አባቷን ታውቀዋለች። ንግስናን ሳውል ጋር ሄዳችሁ አጥኑት። ከእግዚአብሔርም በላይ ራሱን ያከብራል። በንግስና ፕሮቶኮሉ እግዚአብሔር የለም በፊቱ ያልፏል። እግዚአብሔርን አልፎ ራሱን አክብሮ ቀጥ ብሎ በንግስና ክብር ውስጥ የሚቆም ሰው ነው። ስለዚህ የንግስናን ክብር ጠጥታው ነው ያደገችው። አምልኮን አታውቀውም። አምልኮን መውረድን፣ መታዘዝ፣ መገዛት፣ መዋረድ አታውቀውም። እሱ ደግሞ ይሄ ደግሞ የጌታ ባሪያ ከየት እንደተነሳ ያውቃል። እራቁቱን ሄዳችሁ ክፍሉን ሰሞኑን እዛ ክፍሉ ስለነበርኩኝ ይገርመኛል። ቤተሰቡን መርቆ ህዝቡን መርቆ ህዝቡ አሜን ብሎት ሲመለስ ነው ሴት የተቀበለችው። ሊያውም ሁለተኛ ጊዜ እኮ የክለሳ ትምህርት ሰጥቷት እድል ተሰጥቷት የሌላ ባል ሆና ዳዊት እንደገና እድልን ሰጥቷት ሲነግስ እንደገና ወደ ቤቱ አስገብቷት አስተያየት መስጫ ሳጥን ውስጥ ሀሳብ አስቀመጠች። እስከ መጨረሻው ድረስ አልወለደችም። አንቺ በናቅሽኝ ፊት እግዚአብሔር ያከብረኛል። አሁን ከሆንኩለት በላይ ገና አልጀመርኩም አላት። ሃሌሉያ! አልጀመርኩም፣ አላመለኩም፣ አልተመቸኝም አካባቢው ገና ከዚህ በላይ መሆን ይሆንለታለሁ። ሃሌሉያ! አድኖ አውቀዋለሁ፣ ታድጎኝ ነው። በሕያዋን መካከል አይደለም፣ ተው በማይባሉ ከአንበሳና ከድብ አፍ ያስጣለኝ እግዚአብሔር። ሃሌሉያ! ያዳነው እግዚአብሔር በራሱ ላይ አዳኙን የሚያውቅ ሌላ ባለስልጣን በላዩ ላይ አይሾምም። በማዳኑ እግዚአብሔር በእኛ ላይ ምንድን ነው? ክብር ለማን ይሁን? ለእግዚአብሔር ይሁን። ስለዚህ ስለ እግዚአብሔር ስለዚህ ማንነቱ የምንሰጠው ለስልጣኑ የሚሰጥ ምላሽና ለባህሪው የሚሰጥ ምላሽ አለ። ባለስልጣን ነው ብለን ካለን እግዚአብሔርን መተዋወቅ ልቀት፣ እግዚአብሔርን የማወቅ ልቀት እግዚአብሔርን በስልጣኑ የማወቅ ልቀት ነው። በጣም እግዚአብሔርን አውቀዋለሁ ካላችሁ በስልጣኑ ከእግዚአብሔር ጋር ያላችሁ communication፣ ከእግዚአብሔር ጋር በስልጣን ያላችሁ ግንኙነት ይልቃል። እሱ ያዋጣል። ምክንያቱም እግዚአብሔር በስልጣን ወደ ህይወታችን የሚመጣበትን አካሄድ ካላወቅን የምናጣውና የምንስተው የጥፋትና የበደለኝነትን ሳይሆን ከእግዚአብሔር ስልጣን ግጭት ጋር ማንነት ጋር የሚሆን ግጭት ነው። መጥፋት ነው የሚሆንልን። መጥፋት መሳሳት በሚባለው ማንነት ውስጥ አይደለም፣ በዛ ማዕቀፍ ውስጥ አይደለም የሚታየው። ምክንያቱም አምላክነቱን፣ ፈጣሪነቱን፣ አዳኝነቱን ነው የምትቃወሙት። እግዚአብሔር ይጠብቀን። ከዛ ቀጥሎ ባለው ሁኔታ ስለ ባህሪው ብለን ስንናገር ስለ ባህሪው ማለት እግዚአብሔር ባህሪውን የገለጠበት መንገዶች አሉ። እሱን ጀመር አድርገን ነው ያቆምነው። ግልጽ ነኝ አይደል? እነዚህን ነጥቦች ነካክተን ነው የመጣ ነው። ስለዚህ ለስልጣን ለእግዚአብሔር ስልጣን መገዛት የልብ አቋም ነው። ለስልጣን መገዛት የምን አቋም ነው? የልብ አቋም ነው። ለእግዚአብሔር ስልጣን ከመገዛት ውጪ በሐሳብ ደረጃ ሳለ ነው ሰይጣን የወደቀው። ሲያስብ ሄዳችሁ ክፍሉን አንብቡት። የዛሬው ሐሳብ ስላልሆነ ሕዝቅኤል ላይ የተጻፈውን ነገር ታውቃለች። ሲያስብ በልቡ ትዕቢትን ሲያስብ ነው የወደቀው። የልባችን አቋም motive ኣችንን እግዚአብሔር ይመለከታል። እግዚአብሔር ይርዳል። እግዚአብሔር ይጠብቃል። ለስልጣን ያለን አማራጭ አንድ ነገር ነው፣ መገዛት። አስተያየት መስጠት አይቻልም። ሀሳብ መስጠት አይቻልም። ለምን፣ እንዴት፣ የት፣ መቼ ምናምን አይገባም። ሃሌሉያ። በስልጣን እግዚአብሔር መድረክ ውስጥ እግዚአብሔር ሕልውና ውስጥ ገብታችሁ ለምን፣ የት፣ መቼ፣ እንዴት፣ ማ፣ እኔ፣ እሳቸው ምናምን አይሰራም። እሱና እሱ ብቻ።
አሜን።
በእግዚአብሔር የህልውና ግንኙነት ውስጥ ገብታችሁ አሜን እና አዎን ብቻ ነው። የትኛውም ነገር በህይወታችሁ በሆነበት ውስጥ እግዚአብሔርን ከስልጣኑ ሚዛን ስታወሩት ትክክል ነው፣ ጻድቅ ነው፣ አዋቂ ነው።
አሜን። አሜን። አሜን።
ይህንን ብላችሁ ሰላምታ ሰጥታችሁ መመለስ ብቻ ነው። ክብር ለእግዚአብሔር ይሁን። 10 ልጆች ሞቱ አይደል? ይሄን ያለው ሁሉን ታደርግ ዘንድ ምን ማለት መሰላችሁ? ትገድል ዘንድ ቻይነ መብትህ ነው። ሐሳብ ይከለከል ዘንድ ከቶ ሃሌሉያ።
አሜን።
የሆነ ክርክር መዝገብ ሐሳብ የኖርኩበት ያጠንኩበት የሰዋሁበት ምናምን ዋጋ የከፈልኩበት እድሜ ልጅነት የለም። ሁሉን ታደርግ ዘንድ
ቻይና
አፌን በአፈር ውስጥ ቀብራለሁ እሞታለሁ ማለት ነው። በአፈር ውስጥ የተቀበረ ምን ይናገራል? ምን ይናገራል? As a dead person በአንተ ህልውና ውስጥ፣ በአንተ ስልጣን ውስጥ፣ በአንተ ሐሳብ ማንነት ውስጥ እኔ እንደምን ሰው ነኝ? የወደድከውን አድርግ፣ ቀጥል። ሃሌሉያ።
አሜን።
መገዛት ለባህሪው መታዘዝ ይጠበቅብናል። ክብር ለእግዚአብሔር።
አሜን።
በዚህ ማንነትና አካሄድ ውስጥ ለእግዚአብሔር ስልጣን መገዛት ማለት ከራስ ፈቃድ በላይ ለሆነው የመለኮት ፈቃድ ያለንን የራሳችንን ሐሳብ በደስታ መስዋዕት ማቅረብ ማለት ነው። ልድገመው። ለስልጣን መገዛት ማለት ከራስ ፈቃድ በላይ ለሆነው የመለኮት ፈቃድ የራሳችንን ደስታ በፈቃዳችን መስዋዕት ማቅረብ ማለት ነው። እግዚአብሔር ይርዳን። እግዚአብሔር ይርዳን። በጣም የምንጸልያት ጸሎትና ብዙ ጊዜ የማናዋህዳት ነገር ብትኖር የጌታችን ያስተማረን ጸሎት ላይ ምዕራፍ 6 ቁጥር 10 ላይ ፈቃድህ ቤት እንደሆነች እንዲሁም ቤት ትሁን። አቤት ይችን ብናቃት፣ እንዴት ብናቃት እንደምንዘላት፣ at least ቢያልፍ አልፎ ዝም ብሎ መሄድ። ፈቃድህ ቤት እንደሆነች እንዲሁም ቤት ትሁን፣ በእኔ ቤት ትሁን፣ በእኔ ህይወት ትሁን፣ በእኔ ጓዳ ይሁን፣ በእኔ ዙሪያ ይሁን፣ በምድር ትሁን ብለን ስንናገር ሰማይ አዎንና አሜን ብቻ ነው ያለው። ምንድን ነው ያለው? እስቲ ሰማይ በሉ። አዎንና አሜን ነው ያለው። ሃሌሉያ! ፈቃድ ቤት እንደሆነች ሰማይ ጥያቄ አያነሳም። ለዚህ ነው መልአኩ ገብርኤል መጥቶ ከዘካርያስ ጋር ሲያወራ የደነገጠው ገብርኤል ነው። የደነገጠው ማን መሰላችሁ? ገብርኤል ነው። ማን ሲጠይቅ? ዘካርያስ ምን ብሎ ሲጠይቅ? እንዴት ይሆናል ሲል የደነገጠው ማን ነው? አይዞህ ገብርኤል እንትን አይደለም እኮ የደነገጠው ገብርኤል ነው። ምክንያቱም በህልውና መደንገጡን ነው የምናውቀው አይደለ? መልአኩን ባየው ጊዜ ምን አደረገ? እሱ በማየቱ ነው የደነገጠው። ገብርኤል ደግሞ በዚህ በካህኑ ንግግር ደነገጠ። ምክንያቱም ሰማይ ምን አይባልም። ሃሌሉያ! ለምን፣ እንዴት፣ አሰራር፣ አካሄድ አይባልም አለ። ሃሌሉያ! ሲደነግጥ እንዴት ስለው እንዴት ተልኬ የመጣሁትን ስልጣን የተናገረ ገብርኤል የእግዚአብሔርን ስልጣን ነው ያንጸባረቀው። በማን ፊት የምቆም ነኝ? ይህንን ህልውና ይዞ መውጣት ማለት በየትኛውም አይነት ጉልበት መሰማራት ማለት ነው። እኔ በማን ፊት የምቆም ነኝ? በእግዚአብሔር በፊቱ የምቆም ነኝ እኮ። Not እሱን አይደለም እኮ፣ እሱን ባለቤቱን ተወዋል። እኔ በፊቱ የምቆመው መልአኩ ገብርኤል። በቃ ዝም ብለህ አሜን ብለህ እሺ ማለት ሲገባ፣ ሃሌሉያ፣ ይግባን። አሜን። ይህ ብርሃን ያግኘን። ገብርኤል ያወራው እሱን ተወው አለ። መልእክቱን የላከኝን ይዤ የመጣሁትን ተወውና እኔ እኮ እዛ ቆሜ ነው የምመጣው። ሃሌሉያ! በዛ ስልጣን ነው የመጣሁት። ስለዚህ አለ እንዴት ብለሃልና እስከሚወለድበት ጊዜ ድረስ ምንም አትናገር። በእግዚአብሔር ፊት ካላቸው ከመቆም ከማገልገል ስልጣናቸው የተነሳ ገብርኤል በራሱ ስልጣን ነው የሚያደርገው። ያ ስልጣን ማለት ከማን ተቀብሎት የመጣው? ይህንን ቃል ለመናገር ተልኬ የመጣሁበት ስልጣን ይሄኛውንም ያደርጋል። ጸጥ ትላለህ እንጂ እግዚአብሔር አሽጎ attachment አስይዞ አይደለም የላከው፣ አድርስ ነው ያለው። ግን እዚህ ቦታ ላይ ደነገጠ መልአኩ። ሲደነግጥ አፉን ዘግቶ ይሄዳል። አይደንግጥባችሁ፣ መልአክ አይደንግጥባችሁ፣ ዝም አስብሏችሁ እንዳይሄድ እግዚአብሔር ይርዳን። አሜን። ስለዚህ የእግዚአብሔር ደስታ ለእግዚአብሔር ፈቃድ በሰማይ በሚሆንበት እውነት እንዲሁ በየት ትሁን? በምድር ትሁን ስለሆነ ለመለኮት ስልጣን መገዛት ውጤት ተኮር አካሄድ አይደለም። ለመለኮት ስልጣን መገዛት ውጤት ተኮር አካሄድ አይደለም። እኛ ከመገዛት ጋር አንድ ቃል አለች፣ ከዛስ የምንለው ነገር አለ። ልጆች ስትልኳቸው ከዛስ የሚሏት ነገር አለች። ምክንያቱም ያን ነገር አድርጎ ሲመጣ ከዛ የሆነች ነገር አለች አይደል? ሱቅ ትልኳታላችሁ። ከዛስ ዘዳግም ምዕራፍ 17 ላይ እድሜውን ሙሉ ምን ይበልልኝ? ያንብበው፣ ይውሰድና መጽሐፉን ከተሾመ በኋላ ያንብበው፣ በራሱ እጅ ይጻፈው። ክብር ለእግዚአብሔር ይሁን። ለምን? ወደ ቀኝና ወደ ግራ እንዳይል፣ ሕዝቡን እንዳይበድል፣ እንዴት መምራት እንዳለበት እንዲያውቅ። አምላክ እግዚአብሔር በሚሰጥ ምድር በገባህ ጊዜ፣ በወረስካት ጊዜ፣ ዘዳግም ምዕራፍ 17 ከቁጥር 14 ጀምሬ፣ በዙሪያ እንዳሉ አሕዛብ በላይ ንጉሥ አነግሣለሁ ብትል አምላክ እግዚአብሔር የመረጠውን በላይ ታነግሣለህ። ከወንድሞች መካከል የሆነውን በአንተ ላይ ንጉሥ ታደርጋለህ። ወንድም ያልሆነውን ከሌላ ወገን የሆነውን ንጉሥ ታደርግ ዘንድ አይገባም። ነገር ግን ቁጥር 18 በመንግስቱ ዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ በመጽሐፍ ይጻፍ። ማ? ንጉሱ። ያስነብብ አይልም። አሜን በሉ።
አሜን።
ያጽፍ አይልም። አሜን በሉ። ይጻፍ ደግሞስ አንብብ። አምላኩ እግዚአብሔር መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ የዚህችን ሥርዓት ሁሉ ጠብቆ ያደርግ ዘንድ በልቡም በወንድሞቹ ላይ እንዳይኮራ ከትእዛዝም ወደ ግራ ወደ ቀኝ እንዳይል እርሱም ልጆቹም በእስራኤል መካከል ረጅም ዘመን ይኖሩ ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር። እድሜውንም ሁሉ ምን ይበለው? ስንት ሁሉ? መጽሐፍ ቅዱሳዊ ሕግ ስለሆነ ምንም ማድረግ እድሜውን ሁሉ ያንብብ፣ ይጻፍ ይጻፍ፣ እንደገና ያንብቡ። ንጉሥ ከተባለ ለምን ሲባል እግሩ ልቡ እንዲጠበቅ ወደ ግራ ወደ ቀኝ እንዳይል፣ ልጆቹ ደግሞ በዚህ ንግስና ዘመናቸውን መጨረስ እንዲችሉ። ስለዚህ እስራኤላውያን ለምንድን ነው ንግስና መቀጠል ያልቻሉት ብትሉ ዘዳግም ምዕራፍ 17 ቁጥር 18 ላይ የተጻፈውን ሀሳብ ስለሚዘሉት ነው። አንዳንዱ ንጉስ እኮ መጽሐፍ እንዳለ አያውቅም። Surprise አልሆነም። ንጉሱ አምጥተው ሲያነቡለት ልብሱን አልቀደደም፣ አላለቀሰም፣ እንደዚህ ይባላል ወይ አላለም ብለዋል። ለምን ከህጉ አያውቁትም። ዙፋኑን ይዘውታል፣ ህጉን ጥለውታል። እግዚአብሔር ይጠብቃል። ከዛ በመቀጠል ደግሞ በማድረግ ውስጥ ምላሽ ነው የምንሰጠው። ማድረግ ማለት አሁናዊ ወይም ወቅታዊ ምላሽ ማለት ነው። ወቅታዊ ምላሽ፣ አሁናዊ ምላሽ ለእግዚአብሔር ቃል ለሰማችሁት እውነት አሁን ባለበት ሁኔታና ነገራቶች ውስጥ የምትሰጡት ምላሽ ብታደርግ የሚለውን content ምላሽ ይሰጠዋል። ብታደርግ። ክብር ለእግዚአብሔር ይሁን። ሁለተኛ ነገሥት ምዕራፍ 22 ላይ ያለውን ሐሳብ ነው። ቁጥር 11 እንደዚህ ይላል። አሁን ያወራሁላችሁ ማለት ነው። ጸሐፊውም ሳፋን ለንጉሱ ንጉሱ ኬልቅያስ መጽሐፉን ሰጥቶኛል ብሎ ነገረው። ካህኑ ኬልቅያስ መጽሐፉን ሰጥቶኛል ብሎ ነገረው። ሳፋንም በንጉሱ ፊት አነበበ። ንጉሱም የሕጉን መጽሐፍ በሰማ ጊዜ ልብሱን ቀደደ። ንጉሱም ካህኑን ኬልቅያስን፣ የሳፋንን ልጅ አኪቃምን፣ የሚኪያስንም ልጅ አክቦርን፣ ጸሐፊውንም ሳፋንን፣ የንጉሱንም ብላቴና አሳያን አባቶቻችን በእርሷ የተጻፈውን ሁሉ ይሰሩ ዘንድ የዚህችን መጽሐፍ ቃል ስላልሰሙ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለ እኔና ስለ ሕዝቡ ሁሉ ስለ ይሁዳም ሁሉ የዚህችን የተገኘችውን መጽሐፍ ቃል እግዚአብሔርን ጠይቁ ብሎ አዘዛቸው። ሄዳችሁ ክፍሉን አንብቡት። ኢዮስያስ እንዴት አይነት action እንደወሰደ ታውቁታላችሁ ብዬ አስባለሁ። አሁናዊ ምላሽ፣ አሁናዊ ማድረግ ይባላል። የእግዚአብሔርን ባህሪ የምናውቅበት አካሄድ። ሶስተኛው መጠበቅ ነው። መጠበቅ ነው። በጣም ለእኛ simple ነው። እንዴት ባለ ሁኔታ እንደምናገረው አላውቅም። በጣም የጀማሪ ጎበዞች ነን። መሀል ላይ ሞቅ ይለናል፣ ጥሩ ነን። አፈጻጸም ላይ ግን ብዙ ጊዜ ችግር አለ። መጽሐፍ ቅዱስ ጠብቆ ብሎ ሲናገር reserve እንደሚጠበቅ፣ ለምሳሌ ስጋን አቆይታችሁ መብላት ከፈለጋችሁ የት ነው የምታደርጉት? የት ውስጥ ነው የምታደርጉት? ጠብቃችሁ ያ ስጋነቱን at least ጥሬ ሆኖ መበላት አይችልም እንጂ ተከትፎ ተጠብሶ የሆነ ነገር ሆኖ መበላት ይችላል አይደለ? እዛ ውስጥ መሆኑን የምትጠብቁት ፍርሃት፣ የእግዚአብሔርን ፍርሃት የምትጠብቁበት ልክ በመጀመሪያ እግዚአብሔር ከእናንተ ጋር የእግዚአብሔርን ሐሳብ ለመጠበቅ በደነገጣችሁበት ልክ ይሁንላችሁ።
አሜን።
ጠብቁት ብሎ ሲናገር በዛው ልክ፣ ሃሌሉያ፣ በዛው ማንነት በጀመራችሁበት፣ ዳዊት በጀመረበት ቢጨርስ ኖሮ መሀል ላይ ያለችው ምዕራፍ አትጻፍም። ጠላቱን ለመግደል የሚፈራ ሰውዬ አይደል ንጉሥ ዳዊት? ጠላቱን እግዚአብሔር በትንቢት ቃል አሳልፎ ሰጥቶት ለመግደል የሚጨነቅ የሚፈራ ሰው የወታደሩን ሚስት ለመውሰድ እንደገና ደግሞ ወታደሩንም ለማስገደል ምን አላለ? አልፈራም። ዓመታት የሚፈጅ ከንቱ ሐሳብ፣ ዓመታት ከተጸንሶ እስከ ተወልዶ እግዚአብሔር አይናገርም። ዳዊት ሳይጸልይ ቀርቶ ይሆን? Busy busy ተጫውቶ ይሆን? እሑድ እሑድ ሌላ ቦታ እየሄደ ይሆን? ምክንያቱም የማይሆንለት ነገር ቢኖር ዳዊት የማን ፊት አለማየት ነው። የእግዚአብሔርን ፊት ሳያስብ፣ የእግዚአብሔርን ቅድስና ሳያስብ፣ የእግዚአብሔርን ክብር ሳያስብ ቤትን ወደድኩ ብሎ ዝም ብሎ የሚናገር ሰው ነው። ሃሌሉያ! ልክ የሆነ ልክፍ ያለ ሰው ነው። በእግዚአብሔር ፍቅር እናስብ፣ ግን እግዚአብሔርን የዘጋው ሰው ነው። ለዚህ ነው በእሽታ መንፈስ አልገባኝም እኮ አይደለም፣ እሺ ማለት አቃተኝ። ጉዳዩ በነቢይ ከመምጣቱ በፊት ዳዊት ጋር መጥቷል። የእግዚአብሔር መንፈስ ነግሮታል፣ ያውቃል። ግን ምን አቃተው? እሺ ማለት አቃተውና smart መሆን ፈለገ እስከ ማግባት ድረስ አይደል? በቃ ባልሽ ሞቷል። እንዴት ባለ እሷንም ድብልቅልቅልቅ ያለ ህይወት ነው እሱ ክፍላችን ስላልሆነ በጀመራችሁበት ጨርሱ። በጀመራችሁበት ፍርሃት መጨረስ ይሁንላችሁ።
አሜን።
ጠብቀው የእግዚአብሔርን ባህሪ ማወቅ ከፈለጋችሁ አይለወጥ። እግዚአብሔር ለኛ ለኛ ሲሆን ለኛ ለኛ ጉዳይ ሲሆን አይለወጥም ሳይሆን እግዚአብሔር በባህሪው ነው። በእግዚአብሔር በቅድስና ጠርቷችኋል ይላል አይደል? በምን ጠርቷችኋል? በቅድስና ከጠራም በኋላ ነቢይ ይሁን ካህን ይሁን ማን ይሁን ሌዊ ይሁን አጠገባችን ከዚህ እውነት ውጭ የሆነው ውድቅ ነው። Whoever he is፣ ማንም ትሁን ከእግዚአብሔር ከቃሉ ልክ ከቱንቢው ሲዘንፍ ውድቅ ነው። ለምን? የማይለወጥ እግዚአብሔር ነው እንጂ ያዝኩት የሚለወጥ እግዚአብሔር አላውቅም። ጠብቀው ብትሰማ ብታደርግ ብትጠብቅ እነዚህ በረከቶች ይቀጥሏል ብሎ እዛ ጋር ያለውን ነገር ይናገራል። እግዚአብሔር ይርዳል። እነዚህን ነገሮች አውቆ ግን አለመታዘዝና የልብ ጥንካሬ የህይወት ዘመን ዋጋ ያስከፍላል። የምን ጥንካሬ? የልብ ጥንካሬ። አለመታዘዝ እየለመደባችሁ ስትሄዱ ልብ ይደነድናል። Stiff neck ይለዋል። ይሄ የማይዞር አንገተ ደንዳና ማለት ነው። አንገተ ደንዳና ማለት ወፍራም አንገት ማለት ይሄ እንዲህ በጣም ውፍር ያለ አንገት ምንም አይል እገሌ ስትባሉ እንደዚህ ነው የምትዞሩ። የማትዞሩ፣ የማትታዘዙ፣ በቀላሉ የማትለዝቡ ማለት ነው። ይደነድናል፣ ልብ ይደነድናል። አመፅ በጥቅስ ይደገፋል። ኃጢአት በጥቅስ ይደገፋል። በ mood በሰው ይደገፋል። ታንጠለጥሉታላችሁ። No፣ እግዚአብሔር በባህሪው አይለወጥም። እግዚአብሔር በትእዛዙ ላይ ማሻሻያ የለውም። ክብር ለእግዚአብሔር ይሁን። በባህሪውም በስልጣኑም እግዚአብሔር ማሻሻያ የለውም። ክብሩን ለሌላ፣ ምስጋናውን ለተቀረጹ ምስሎች አይሰጥም። እግዚአብሔር ቃሉን እንድታነቡ ይመክራችኋል። ሕይወታችሁ እንዳይነጠቅ፣ አገልግሎትን በከንቱ እንዳትጥሉ፣ በሚያልፍ ነገር የማያልፈውን የእግዚአብሔርን ክብር እንዳትጥሉ፣ ለሰው ክብር ብላችሁ የእግዚአብሔርን ክብር እንዳትጥሉ። ሁሉ ነገር ይቀራል። ምንድን ነው ያልኩት? ሁሉ ነገር ይቀራል። ወደማይቀረው ነው የምንሄደው። የማይቀረው እኮ ሞት አይደለም። የማይቀረው የእግዚአብሔር ፊት ነው። ማንም ስለተናገረው ቃል በእግዚአብሔር ፊት ምላሽ እግዚአብሔር ይርዳል። ወደሚቀጥለው ክፍል የውክልና ባለስልጣን ባለቤትነት ለእግዚአብሔር አስረክብ። ስለ ስልጣን ስናወራ የመጀመሪያው የስልጣን ምንጭ እግዚአብሔር ከሆነ ብለን ካወራንበት እነዚህ ነገሮች ያካትታል፣ ይመለከተዋል። ሁለተኛው የምናወራው ጉዳይ የውክልና ስልጣን ነው። የውክልና ስልጣን ማለት እግዚአብሔር ቅድም እንደተናገርኩት ገብርኤል የእግዚአብሔርን ቃል ይዞ በመጣበት ማንነት የውክልና ስልጣን አለ። ማንም ባለስልጣን አይደለም። እሺ፣ ማንም በራሱ originate የሚደረግ ስልጣን የለውም። እስቲ ማንም በሉ። ማንም፣ በቃ ማንም። ይሄን ሁልጊዜ ልባችሁ ውስጥ አስቡ። በማንኛውም ስልጣን ፊት ቆሞ ለመናገርና ለማድረግ ድፍረት የሚኖራችሁ ስልጣንን ስታስቡ እግዚአብሔር ብቻ የስልጣን ባለቤት መሆኑን ካወቃችሁና ከተረዳችሁ ነገር በሚያስፈልግበት ጊዜ ሁሉ የትኛውንም በር አልፋችሁ መሄድ ትችላላችሁ። የስልጣን ባለቤት ማን ነው? ምንጭ ማን ነው? ሲዘንፍ በዛ በዘነፈበት ማንነት ውስጥ ከእግዚአብሔር ከእናንተ ጋር እንደሚቆም ታውቁታላችሁ። ከሳኦል ጋር ለመግጠም እግዚአብሔር ትንቢታዊ መልእክት አላስፈልግም፣ የህልም ምሪት አላስፈልገውም። ለምን? የእግዚአብሔርን ሕግ ጠንቅቆ ስለሚያውቅ፣ እግዚአብሔር እንዴት ከሕዝቡ ጋር እንደሚቆም ስለሚያውቅ፣ እሱ ማን እንደሆነ ስለሚያውቅ፣ የኪዳን አምላክ እግዚአብሔር ማን እንደሆነ ስለሚያውቅ እንጂ ዳዊት special ስለሆነ አይደለም። ቃልን ስለሚያውቅ ነው። እግዚአብሔር ከሕዝቡ ጋር ስለሚቆም፣ እግዚአብሔር በጠላቶች የአማልክት ውርርድ ውስጥ እነ ጎልያድ ይዘው የቆሙት ማንን እንደሆነ ያውቃል። እርሱም ማንን ይዞ እንደቆመ ያውቃል። እርሱም ማንን ይዞ እንደቆመ ሲናገር እንደዚህ ነው ያለው፣ ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህ ምን ካላለ፣ ምን ማለት መሰላችሁ? ካልተገረዘ ማለት ኪዳን የለህም። እግዚአብሔር ከእሱ ጋር ኪዳን የለውም። እግዚአብሔር ኪዳን ያለው ከማን ጋር ነው? ከእኛ ጋር ነው። ስለዚህ እግዚአብሔር የማን ወገን ነው? እኛ የምንቆመው የኪዳን አምላክን ይዘን ነው። ስለዚህ የሚያስጥለኝ ምን ስለሆነ ነው? ኪዳኑን ይዘን ጠብቀናል። ይሄ ህዝብ የኪዳን ህዝብ ነው። ይሄ እየተገዳደረ ያለው አንተን አይደለም ሳኦል፣ ሃሌሉያ። አንተን አይደለም ሳኦል፣ ህዝቡን አይደለም፣ የዚህን ህዝብ አምላክ ነው። ሃሌሉያ።
አሜን።
ስለዚህ የምወጣው ደግሞ የዚህ ህዝብን አምላክ ይዤ ነው። የውትድርና ስልጣን የለውም። እንኳን የውትድርና ስልጣን ልብስ፣ የውትድርና ልብስ ለብሶ ይዞበት መሄድ የሚችልበት የለም። እንኳን የረዥሙን የሳኦልን ልብስ አይችልም። የጦር ዕቃ መያዝ አይችልም። ወታደር ከሆኑ አንዱ ነው የእሱን እግዚአብሔር ይርዳል።
አሜን።
የውክልና ስልጣኑን ይዞ ታምኖ የሚቆመው ክብር ለእግዚአብሔር ይሁን።
አሜን።
የውክልና ስልጣን እግዚአብሔር ይሰጣል። የውክልና ስልጣን ማለት እግዚአብሔር የውክልና ስልጣንን experience እንድናደርግ በምድር ላይ ሶስት ነገሮችን ሰጥቶናል። ሶስት ተቋሞችን እግዚአብሔር ለውክልና ስልጣን ሰጥቷል። እነዚህም ሶስት ተቋማት መንግስት፣ አገዛዝ፣ የህዝብ አገዛዝ፣ የህዝብ አስተዳደር መንግስት፣ ሁለተኛው ቤተሰብ፣ ሶስተኛው ቤተክርስቲያን። እግዚአብሔር የውክልናን ስልጣን experience ማድረግ መለማመድ እንድንችል ወይም የውክልና ስልጣኑን በመስጠት የሚተዳደርባቸው፣ ሀሳቦቹን የሚመራባቸው፣ ሀሳቦቹን የሚያስፈጽምባቸው ተቋማት ሶስት ናቸው። መንግስት፣ ቤተሰብ፣ ሶስተኛ ቤተክርስቲያን። ወደ እነዚህ ከመግባታችን በፊት የውክልና ስልጣን ትርጉሙን ልንገራችሁ። የውክልና ስልጣን ትርጉም፣ የውክልና ስልጣን ትርጉም ማለት ልዑክ፣ ባለስልጣን፣ እንደራሴ፣ አምባሳደር ብለን የምንጠራው ልዑክ ወይም delegate ተደርጓል ብለን እንላለን፣ ተወክሏል ብለን እንደምንናገር እንደራሴ ደስ ይለኛል ይሄ ቃል። አምባሳደር ሆነው የሚሄዱ ሰዎች ወኪል ባለስልጣን ናቸው። ቀጥተኛ ስልጣን ነው። ቅድም ያወራነው የእግዚአብሔር ስልጣን ምን አይነት ስልጣን ነው? ቀጥተኛ ስልጣን ነው። ከእግዚአብሔር ጋር ቀጥታ ወደ ህይወታችን የሚመጣ፣ ወደ ንግግራችን፣ ወደ እኛ ቤት ሁኔታ የሚመጣ፣ ከእግዚአብሔር ለተቀበልነው፣ ከእግዚአብሔር ለመጣው አካሄድ። ሁለተኛው ግን እግዚአብሔር በውክልና ስልጣኑ ሰዎች experience እንዲያደርጉ አስተዳደሩ እንዲሄድ ያደርጋል። በዚህም ማለት ቀጥተኛ ላልሆነ ለወኪል ስልጣን ፍጹማዊ መገዛት በልብ አቋም ማሳየት ይኖርብናል። ለእግዚአብሔር ያሳየነውን መገዛት ለተወከሉ ባለስልጣናት ማሳየት ይገባናል። በሉ በእናንተ አማርኛ ጻፉ፣ እየጻፋችሁ ላላችሁ ለእግዚአብሔር መገዛት በሰጠነው አቋም ለተወከሉ ባለስልጣናትን መገዛት የምትባለው ከአበሽኛ ጋር ትሄድ አይደል? አይመቸንም አይደል? ያ ሉዓላዊ ብቸኛ አንደኛ ነው የምንለው። ለተወከሉ ባለስልጣናት መገዛት ይኖርብናል። መገዛት የስልጣን ሰጪው ማንነት ሁልጊዜ መረዳት ነው ይጠበቅብናል። የስልጣን ሰጪውን አካል ለወኪል ባለስልጣናት ሁሉ መገዛትን ልንማር እንጂ ማንን መታዘዝ እንዳለብን መምረጥ አንችልም። ልድገመው? እሺ። ለወኪል ባለስልጣናት በመንግስት ደረጃ፣ ለወኪል ባለስልጣናት በቤተሰብ ደረጃ፣ ለወኪል ባለስልጣናት በቤተ ክርስቲያን ደረጃ እግዚአብሔር ይህንን ስልጣን ለሰጣቸው ሰዎች መገዛትን ልንማር ይገባል እንጂ ማንን ነው የምታዘዘው ብለን መምረጥ አንችልም። ማንን እንደምገዛ መምረጥ አልችልም በሉ እስቲ። ለማን እንደምገዛ በሉ
ለማን እንደምገዛ መምረጥ አልችልም።
መምረጥ አልችልም። ጻፉ። በኋላ ትሰርዙታላችሁ። በኋላ ትሰርዛለች፣ ችግር የለም። ለማን እንደምትገዙ በመንግስት ደረጃ፣ ለማን እንደምትገዙ በቤተሰብ ደረጃ፣ ለማን እንደምትገዙ በቤተ ክርስቲያን ደረጃ መምረጥ አትችሉም። የውክልና ስልጣን ሰጪ ማን ነው? እግዚአብሔር። መንግስትን የሚሾም ማን ነው?
እግዚአብሔር።
በቤተሰብ ውስጥ የሚሾም ማን ነው? እሺ፣ በቤተ ክርስቲያን የሚሾም ማን ነው? ስለዚህ ሰውየው ማን ነው ማለት አትችሉም። እግዚአብሔር ለምን ስልጣን እንደሰጠው መምረጥ ትችላላችሁ ወይ? አትችሉም። ምንም ያው ቅድም አወራና ስልጣን የማን ነው? የእግዚአብሔር። ስልጣን ሰጪ ማን ነው? እግዚአብሔር። ስለዚህ የወኪል ባለስልጣናት ወካዩም ናቸው። በወካዩ አይን ነው ለወኪሉ የምንገዛው። በወካዩ አይን የወከላቸው ማን ነው? እግዚአብሔር። ስናብራራው ሊገባን ይችላል ብዬ አስባለሁ። ምክንያቱም አሜኖች በጣም ቀንሰዋል። እሺ፣ በእንደዚህ አይነት ሁኔታዎች ውስጥ በምንገዛበት ጊዜ ምርጫ አይደለም ብለን ስንናገር፣ ለምሳሌ ሁለተኛ ሳሙኤል ምዕራፍ 10 ላይ ሄዳችሁ ብትመለከቱ ሁለተኛ ሳሙኤል ላይ አንድ ነገር ሆነ። ዳዊት ባሪያዎቹን የአሞን ልጆች ንጉስ ሲሞት ልጁ ከነገሰ ሃኖን። ከዛ በኋላ ዳዊትን እንደዚህ ያደርጋቸው፣ ሂዱና አባቱ ውለታ ስለዋለልኝ አለና ባሪያዎቹን ሂዱና አስተዛዝኑታል። ባሪያዎቹ ምን አደረገ? ላከ። ምን ብሎ? አስተዛዝኑት። ማንን? የአሞንን ንጉስ ብሎ ላከ። ከዛ በኋላ የአሞን ንጉስ አለቆች ደግሞ ዳዊት ንጉሱን የላከው መውጫና መግቢያን ሊያውቅ ሁኔታዋን ሊያጣራ ነው እንጂ ሊያስተዛዝንህ አይደለም፣ ለአንተ አስቦ አይደለም ብለው አሉ። በዚህ ጊዜ ምን አደረጋቸው ብሎ ይናገራል። ሰዎቹን ልብሳቸውን ቀደደ፣ ጺማቸውን ላጨ፣ አዋረዳቸው። የጺማቸውን ገሚስ ላጨ፣ ልብሳቸውን እስከ ወገብ ቀዶ ሰደዳቸው። ዳዊትንም ያን በሰማ ጊዜ እጅግ ሰዎቹ አፍረው ነበርና ተቀባዮች ላከ። ንጉሱም ጢማችሁ እስኪያድግ ድረስ በኢያሪኮ ተቀመጡ፣ ከዚያ ወዲያ ተመለሱ አላቸው። የአሞን ልጆች በዳዊት ዘንድ እንደተጠሉ ባዩ ጊዜ የአሞንን ልጆች ልከው ከሶርያውያን ቤት ያለውን ሄዳችሁ ተመልከቱት፣ ክፍሉን ምዕራፉን ጨርሱት። ዳዊት በጦርነት ወደ አሞን ጋር ሄደ፣ ተዋጋቸው፣ አሸነፋቸው። ለምን? ዳዊት የውክልና ስልጣን ለባሪያዎቹ ልኳል። ባሪያዎቹ ሲሄዱ ማን ሄደው? ዳዊት በሏ። ዳዊት። ባሪያዎቹ ሲሄዱ ማን ወክለው ነው የሄዱት? ዳዊትን ወክለው ነው የሄዱት። ባሪያዎቹ ሲሄዱ የእስራኤልን መንግስት ወክለው ነው የሄዱት። ባሪያዎቹ ሲሄዱ የተላኩትን ሰውዬ ወክለው ነው የሄዱት። ስለዚህ መጽናናት ያለባቸው እንደተላከው ሰው። እነዛም ሰዎች ይሄ ሰውዬ የላከው ሊያጽናናን ሳይሆን ሀገራችንን ሊሰልል ነው፣ በመንግስት ደረጃ ነው ጉዳዩ አሉ። ከዛ በኋላ ሰዎቹን ጺማቸውን መላጨት ትችላላችሁ፣ ሰዎቹን ልብሳቸውን ቀዳችሁ ማዋረድ ትችላላችሁ፣ የሚቀጥለውን ነገርም ግን አብራችሁ ትቀበላላችሁ። የውክልና ስልጣን የተሰጣቸውን ሰዎች ማዋረድ ወካዩን ማዋረድ ነው።
የውክልና ስልጣን የተሰጣቸውን ሰዎች ተራ አድርጎ መቁጠር ላኪውን ተራ አድርጎ መቁጠር ነው። እነሱን ካዋረዳችሁ በኋላ ስለላካቸው ማንነት የሚመጣና የሚቀጥል ማን ነው? ወካዩ፣ ባለቤቱ፣ ባለስልጣኑ። በአገር፣ በቤተሰብ፣ በቤተ ክርስቲያን እንዲሁ ነው። የሰማችሁኝ ነው? እንዲሁ ነው። የእግዚአብሔርን ስልጣን በውክልና የሚያስተዳድሩ መሪዎች፣ የቤተሰብ መሪዎች፣ አስተዳዳሪዎች፣ ኃላፊዎች፣ የቤተ ክርስቲያን አገልጋዮች፣ መሪዎች ሊከበሩ፣ ልትገዙላቸው፣ ልንገዛላቸው ይገባል። አማራጭ የለንም። በትምህርት ልንበልጣ genius ልትሆኑ ትችላላችሁ። በሀሳብ አቀነባበር genius ልትሆኑ ትችላላችሁ። Mood ኡን web ኡን እንዳለ የምታንቀሳቅሱት እናንተ ልትሆኑ ትችላላችሁ። እግዚአብሔር አልወከላችሁም። በቃ አልወከላችሁም። ካልወከለኝ አልወከለኝ። እግዚአብሔር ይርዳል። አሜን። ወኪል ባለስልጣናትን መናቅ ወካዩን መናቅ ስለሆነ be careful፣ ተጠንቀቁ ማለት ነው። አሜን ነው። እንጠንቀቅ። ሄዳችሁ ዘኍልቍ ምዕራፍ 16 ሄዳችሁ ስታነቡ ሙሴንና አሮንን የተቃወሙት የዳታን ቤተሰቦችን ታውቁታላችሁ። ዘኍልቍ 16 በጣም የታወቀ ክፍል ስለሆነ ማለት ነው። ይህን ሀሳብ ተናግሬ ወደ ሁለት አንዱን ነጥብ እነካና የዛሬውን ሀሳብ እንጠቀልላለን። የሌዊ ልጅ የቀዓት ልጅ የይስዓር ልጅ ቆሬ፣ የሮቤል ልጆች፣ የኤልያብ ልጆች ዳታን፣ አቤሮን፣ የሌፋትም ልጅ ኦን በሙሴ ላይ ተነሱ ይላል። አራት ሰዎች ቆሬ፣ ዳታን፣ አቤሮን፣ ኦን በሙሴ ላይ ምን አደረጉ? ተነሱ። ከእስራኤል ልጆች 250 ሰዎች ከእነርሱ ጋር ወሰዱ። ቲፎዞ፣ ቡድን፣ ጎጥ፣ ከጉባኤ የተመረጡ ዝናቸው የተሰሙ የማህበሩ አባላት፣ የፓርቲ መሪዎች ሙሴና አሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔር በመካከላቸው ነውና እናንተ እጅግ አብዝታችሁታል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ ብለው ሀሳብ ሰጡ። ማናና ማን ላይ? ሙሴና አሮን ላይ ሀሳብና አስተያየት ሰጡ። ምን ሆናችሁ ነው? ምን ነክቷችሁ ነው? ህዝቡ ቅዱሳን ነው አሉ። ህዝቡ ቅዱሳን ነው አይደለም? ህዝቡ ቅዱስ ነው አይደለም? ነው። ምንም እኮ ማብራሪያቱ ነው። ለእግዚአብሔር የተለየ ነው አይደል? ለእግዚአብሔር የተጠራ ነው። ነገር ግን ሊገቡበት የፈለጉት ሀሳብ አንድ እውነት፣ አንድ የሆነች ነጥብ አነሱና እናንተ የታበያችሁ ነው፣ leader እኛ ነን ብቻ ነን እያላችሁ ነው፣ አስተዳዳሪው እኛ ነን ያለ በቃ ፋና ናችሁ፣ ተቆጣጠራችሁት ሁሉንም። አስቡ፣ የተሰበሰቡ ሰዎች ምን መሰላችሁ? እነዚህ ሀሳቡን ያነሳሱት አራት ሰዎችና የተሰበሰቡ ሰዎች ደግሞ ታዋቂ ታዋቂ ናቸው፣ ተደማጭ ነገርን ማንቀሳቀስ የሚችሉ አለቆች፣ የሚሰሙ የሚደመጡትን ሰዎች ሰበሰቡ። እነ ሙሴ የት ይግቡ? እግዚአብሔር ከሚሾመው ሰው ጋር ነው። እግዚአብሔር ከሾመው ሰው ጋር ነው።
አሜን።
ተደመጡ አትደመጡ፣ ተሰብሰቡ አትሰብሰቡ፣ ልሂቅ ሁኑ ብቁ ሁኑ፣ ሀሳብ ስጡ፣ አስተያየት ስጡ። እግዚአብሔር አይደነግጥም። እግዚአብሔር ሹመትን ኃላፊነትን ከሰጠው አጠገብ ይቆማል።
አሜን።
መቼም
አሜን።
መቼም ምንም ሁኑ ማብራሪያ ሰጡ፣ ሀሳብ ሰጡ፣ ትክክል የሆነ ሀሳብ አነሱ። ከዛ በኋላ ምን አሉ? ሙሴ በሰማ ጊዜ በግንባሩ ወደቀ። እኔ ይሄ መገለጥ ነፍሴን ያስደነግጠኝ። እንዴ ሰው ሲያጉረመርምባችሁ ትሰግዳላችሁ? ሰው ሲያጉረመርምበት፣ ሰው ሲነሳበት፣ ህዝብ ሲነሳበት፣ ታዋቂ አዋቂ ሲነሳበት፣ ተደማጭ አለቆች ሲነሱበት ምን እያደረጉ እንደሆነ የሚያውቀው እኮ ሙሴ ነው። ከማን ጋር እየተጋፉ እንደሆነ፣ ማንን እየተቃወሙ እንደሆነ ማን ያውቃል? ማን ይረዳል? ስለዚህ በግንባሩ ምን አደረገ? ወደቀ። ይሄ ብርሃን ያገኘን።
አሜን።
ምን እንደሆነ ጉዳዩ ገብቶታል። ተዉ። ነገ እግዚአብሔር የሚሆነውን ቅዱስም የሚሆነውን ያስታውቃል፣ የመረጠውን ሰው ወደሱ ያቀርባል። እንዲሁም አድርጉ፣ ቆሬ ወገን ጥናዎቹን ሰብስቡ፣ ጨምሩባቸው፣ ወደ እግዚአብሔር ኑና በእግዚአብሔር ሀሳብ ላይ በእግዚአብሔር ፊት እንቆማለን አለ። ከዛ የተናገረውን ተመልከቱ። ሙሴም ቆሬን አለው፣ እናንተ የሌዊ ልጆች ስሙ፣ እስራኤል አምላክ ማህበር የለያችሁ እግዚአብሔርን ማደሪያ አገልግሎት ትሰሩ ዘንድ እንድታገለግሏቸው በማህበሩ ፊት ትቆሙ ዘንድ። By the way ቀረብ ያሉ ሰዎች ስለሆኑ ናቸው፣ ሌዋውያን ናቸው፣ family ናቸው። ለድንኳኑ ለአገልግሎቱ ቅርብ ናቸው። ብዙም እንዲህ ሲያዩት አይከብድም። እነ አሮን እነ ሙሴ የሚያገለግሉት ብዙም አይከብድም። እኛም አናገለግለው ለምንድን ነው? አሮን የሚያጥነው ጥና ይከብዳል እንዴ? እኛ ለማናጥን ነው ምክንያት እኛ ብቻ ነው የምናጥሩት የምትሉት ምንድን ነው? ቀለል ያለ ነው ሲያዩት ቀለል ይላል። እንድታገለግሏቸው በማህበሩ ፊት ትቆሙ ዘንድ እርሱ ያቀረባችሁ አይበቃችሁም? ያልበቃቸው ናቸው ባጭሩ። የተሰጣቸው ያልበቃቸው፣ ቀርበው ህዝቡን ማገልገል ያልበቃቸው ሰዎች ናቸው። ስለዚህ እንደዚህ ያላቸው፣ አንተም ከአንተም ጋር የሌዊ ልጆች ወንድሞችህን ወደ እርሱ አቅርበዋል፣ ክህነትን ትፈልጋላችሁ። ስለዚህ አንተና ወገን ሁሉ በእግዚአብሔር ላይ ተሰብስባችኋል። አይ ሃሌሉያ! በማን ላይ ተሰብስባችኋል? በማን ላይ ተሰብስባችኋል? በእኔ ላይ እና በአሮን ላይ አይደለም። አሮንን ካህን ያደረገ ማን ነው? እግዚአብሔር። መሪ እንደሆነ የመረጠ ማን ነው? እግዚአብሔር። ጉዳዩ የማን ነው?
እግዚአብሔር።
Delegation ስልጣን ላይ ያሉትን ሰዎች ስትጋፉ የምትጋፉት እግዚአብሔር ነው። ካህን መሆን አማራችሁ። ስለዚህ አንተና አሮን ወገን በእግዚአብሔር ላይ ተሰብስባችኋል፣ በእርሱም ላይ ታጉረመርሙ ዘንድ። አሮን ማን ነው አለ። ማን ነው አሮን? አሮንን ካህን ለመሆን ያበቃው ማን ነው? በቃ አሮንነቱ ካህን አላደረገውም። እናንተ ግን ክህነት አምሯችኋል፣ ኑ ቅረቡ አለ። ሄዳችሁ ተመልከቱ። ተቆጣ። የሆነባቸው 50 ጥናዎቹን ይዘው ቆሙ፣ ዕጣን አደረጉበት። የቆሬ ማህበር ሁሉ ተሰበሰቡ። እግዚአብሔር ተገለጠ። ሃሌሉያ! እግዚአብሔር ምን እንዳደረገ ትመለከታላችሁ። ሄዳችሁ ክፍሉን ስታነቡ ቁጥር 31 ላይ እንዲሁም ሆነ ይህን ሁሉ ቃል መናገር በፈጸመ ጊዜ ከበታቻቸው ያለው መሬት ተሰነጠቀ፣ ምድሪቱም አፏን ከፍታ እነርሱንም ቤተሰቦቻቸውንም ለቆሬ የነበሩትንም ሰዎች ሁሉ ዕቃዎቻቸውንም ዋጠቻቸው። እነርሱም ለእነርሱ የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ። ምድሪቱም ተዘጋችባቸው፣ ከጉባኤው መካከል ጠፉ። በዙሪያቸው የነበሩትንም የእስራኤል ልጆች ከጩኸታቸው የተነሳ ምድሪቱ እንዳትውጠን ብለው በረሩ። እሳትም ከእግዚአብሔር ዘንድ ወጥታ ያጥኑ የነበሩትን 250 ሰዎች ምን አደረገች? የ delegation ስልጣን የባለቤቱ ስልጣን ነው። ቀጥተኛ ስልጣንን የሰጠ እግዚአብሔር delegation ስልጣን በሰጠው፣ የውክልና ስልጣን በሰጠው ላይ action ለሚወስዱ ሁሉ የእግዚአብሔር reaction ይሄ ነው። የእግዚአብሔር መንገዱ የፍርድ መንገድ ነው። በስልጣን አካሄድ ላይ እግዚአብሔር ለሚጋፋ ሁሉ እግዚአብሔር የፍርድ መንገድን ይሄዳል። በአገር፣ በቤተሰብ፣ በቤተ ክርስቲያን፣ በአገር፣ በቤተሰብ፣ በቤተ ክርስቲያን። ስለዚህ ይህንን ማንነት ስንመለከት የውክልና ስልጣን ለተሰጣቸው ልዑክ ለሆኑ ሰዎች፣ እግዚአብሔር ውክልና ለሰጣቸው ሰዎች መገዛት ግዴታችን ነው። ውዴታችን ልበልጠው እችላለሁ በሉ፣ ልገዛለት ግን ይገባል። እግዚአብሔር ወክሎታልና፣ እግዚአብሔር ወክሏታልና። በቤተ ክርስቲያን፣ በአገር፣ በቤተሰብ አማራጭ ሙሴ ማን ነው? ሙሴ ነው። እግዚአብሔር ሙሴ መረጠ። ምን ታደርጉታላችሁ? አሮን እንዲሆን ካህን እንዲሆን አሮንን መረጠ። ምን እናንተ አቋቋም ጎበዝ ልትሆኑ ትችላላችሁ። አነጋገር ጎበዝ ልትሆኑ ትችላላችሁ። አልፈለኩም ካለ አልፈለኩም፣ ካልመረጠን አልመረጠንም። ለመረጠው ግን መገዛት ነው። ክብር ለእግዚአብሔር ይሁን። ለምሳሌ በአንደኛ ይህንን ሀሳብ ነክተን ነው ዛሬ የምናቆመው። በዓለም ያለው ውክልና ሮሜ ምዕራፍ 13 ቁጥር 1፣ ሮሜ ምዕራፍ 13 ቁጥር 1።
ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና።
ወይ እግዚአብሔር ይባርክ። እስቲ አስደግምልኝ ህዝበ ክርስቲያንን።
ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣
ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣
ከእግዚአብሔር ካልተገኘ በቀር
ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው።
ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው።
ስለዚህ ባለስልጣንን የሚቃወም በሏ
ስለዚህ ባለስልጣንን የሚቃወም
የእግዚአብሔርን ስርዓት ይቃወማል።
የእግዚአብሔርን ስርዓት ይቃወማል።
የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ።
የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ።
አለቀ። በመንግስት በህዝብ ላይ ስልጣንን የሚሰጥ ማን ነው?
እግዚአብሔር።
ማን ነው?
እግዚአብሔር።
እግዚአብሔር ነው። ይህንን እኮ የሚናገረው፣ ይህንን ሲያወራ እሰይ እንኳን አዲስ ኪዳን ላይ ጻፈው እግዚአብሔር ይባርከው ብሉይ ኪዳን ነው ብለን እንዳንል፣ አዲስ ኪዳን ላይ በጻፈበት ማንነት ውስጥ እኮ እስራኤልን እየገዛ ያለው የሚወዱት መንግስት ነው፣ የሚመች መንግስት ነው። የማን መንግስት ነው የሚገዛቸው? የሮሜ መንግስት አይደል እንዴ? የሚመች መንግስት ነው እንዴ? አይደለም።
ኢየሱስን እኮ የሰቀለው መንግስት ነው። በቃ አልተመቻችሁትም? ሲፈልግ በሱ በኩል ሲፈልግ በሌላ በኩል ይሰቅላችሁ። እጁን እየታጠበ ነው የሚሰቅላችሁ። እጁን እየታጠበ እኔ ከደሙ ምንድን ነኝ? ሚስቱ መልእክት እያመጣችለት እኮ ሚስቱ ተው፣ ስለዚህ ሰውዬ ስቃይ ተቀብያለሁ፣ ተው አሳልፈህ እንዳትሰጥ የሚል መልእክት እያመጣችለት ከድምፁም ከምኑም ነፃ ነኝ ብሎ ታጥበው ግን አሳልፈውን የሚያደርግ የሚሰቅል መንግስት ነው። አዎ ይልና ስልጣን ከማን ነው አለ። ስለዚህ በህዝብ ላይ የተሾሙ ባለስልጣን የማን ናቸው? በቃ አለቀ። ነፍስ ሁሉ በጌታ ሁን አትሁን፣ በራስህ ሁን፣ በፈለግከውን አስተያየት ሀሳብ መስጠት አትችልም። እውቀት፣ ብርታት፣ ጉብዝና ሊኖራችሁ ይችላል። አለመገዛት አትችሉም። በተለይ ክርስቲያኖች፣ በእግዚአብሔር ቤት ያለን ሰዎች አንደበታችንን እንጠብቅ። ማብራራት ስለምንችል በባለስልጣናት ላይ መናገር አንችልም። በሹማምንት ላይ መናገር አንችልም። የድፍረት ቃል ልንናገር አንችልም። ለዚህ ምስክራችን የእግዚአብሔር ሰው ዳዊት ነው። ሁልጊዜ ሳኦልን የተቀባ እንዳለ ጨረሰ። እንዴት ነው የስንፍናን ቃል ለመናገር የምትደፍሩት? በእግዚአብሔር ባለስልጣን ላይ፣ በመንግስታት ላይ ተራ ንግግር መናገር አንችልም። ከማን ናቸው? እግዚአብሔር። አግባብ ባለው ቃል፣ አግባብ ባለው ስርዓት ሀሳባችንን መግለጽ እንችላለን። ተቋማችንን መግለጽ እንችላለን። መግለጽ የምንችልበት ነገር ግን ከእግዚአብሔር ስልጣን እንደተቀበሉ አውቀን በምንቆምበት stand ካልሆነ በስተቀር እግዚአብሔር ከነሱ ጋር ነው። እግዚአብሔር ከማን ጋር ነው? ከሾማቸው ጋር ነው። ተሳስተው እግዚአብሔር ከነሱ ጋር ነው። ተሳስተው በሉ እግዚአብሔር ስልጣን ከሰጣቸው ጋር ነው። ፍርድን የሚፈርደው ማን ነው? እሱ ራሱ። ለምን? እሱ ነው የሰጣቸው ስልጣን። ሳኦል ሁልጊዜ የተቀባ ነው። ጠላት ቢሆናችሁ ነፍሳችሁን ቢያሳድድ የተቀባ እያለ እንደጨረሰ እንደ ዳዊት ማስተዋል እንዲኖረን ነው መጽሐፍ የጻፈልን። The anointed man የሚለው ከግድግዳ ጋር እኮ ሊያጣብቀው ጦር ነው የወረወረበት። ይሄ የጦር ቅብብል ጨዋታ እኮ አይደለም የተጫወተ ያለ። ሊያጣብቀው ግን ሳኦል የወረወረው ጦር እኮ ግድግዳ ላይ ተሰክቶ ነው የቀረው። የዳዊትን ነፍስ አስቧት፣ ያችን ብላቴና ምን ሊሆን እንደሚችል። እሱን ሰው እግዚአብሔር አሳልፎ ሰጥቶት ምንድን ነው ያለው? እግዚአብሔር በቀባው ላይ። ባለስልጣናት ሁልጊዜ ባለስልጣን ናቸው። ምንም ይሁን አገዛዛቸው፣ ምንም ይመር አይመር፣ ችሎታ ይኑራቸው አይኑራቸው፣ የዓለም መንግስታት የስራ ኃላፊዎች፣ ባለቤቶች፣ በወረዳ፣ በቀበሌ፣ በዞን፣ በምንም አይነት ሁኔታ ስልጣንን experience የምታደርጉባቸው ሰዎች ስፍራውን የያዙት ከእግዚአብሔር ነው። አጭበርብረው ነው አይመለከተኝም። ድምፅ ሰርቀው ነው አይመለከተኝም። በዘመድ ነው አይመለከተንም። ስልጣን ለሰጣቸው ለእግዚአብሔር መልስ ይሰጣሉ ለተቀመጡበት ስፍራ። ምክንያቱም የትኛውም ስልጣን አገልግሎት ስለሆነ ከማ እግዚአብሔር ከነዛ ሰዎች ምን ይፈልጋል? አገልግሎት፣ የጽድቅ አገልግሎትን ስለሚፈልግ፣ አለበለዚያ ፍርዱን ማን ይሰጣል? ከዛ በተረፈ ግን እኛ አስተያየትና ሀሳብ ሰጪዎች አይደለንም። ስለዚህ ባለስልጣናትን አክብሩ። የተሳሳተ ባለስልጣንን አክብሩ። ያጠፋ ባለስልጣንን አክብሩ። ያጠፋ መሪን አክብሩ። አሜን ነው ወይ? የተቀባ ነው። በእግዚአብሔር የተቀባው ካጠፋ በሰው የተቀባው ያጠፋል። በእግዚአብሔር የተቀባው ነፍስን ካሳደደ ዳዊትን ፈለገው አይደል? እስከ መጨረሻ ማምለጫ አለቴ ብሎ እኮ ለእግዚአብሔር ይዘምርና ዳዊትን ግን ሳኦልን ይሄድና የተቀባ ነው ይላል። ሃሌሉያ! ኧረ አስመልጠኝ ከጠላቶቼ ከሚያሳድዱኝ ታደገኝ እያለ ይጮኻል። ስለማ ከማን እንዲታደገው? ከሳኦል እንዲታደገው ይጸልይና ሳኦልን እግዚአብሔር አስተኝቶ ሲሰጠው የቀባኸው ባሪያ ነው። ኦ ሃሌሉያ! አጠገቡ ያሉት ልጆች ጀነራሎቹ አንድ ጊዜ ካጣበቅን ምታቸው ኃይለኛ ነው። አንዴ ላጣብቀው ዳግመኛ ሳይንፈራፈር እገድለዋለሁ አለ። ደግሞም እግዚአብሔር ነው ያለ አለ። አይ እግዚአብሔር በቀባው ላይ አሳልፎ ቢሰጥህም እጁን ስታነሳ እጁን ያነሳብሃል አለ። ይሄ ቃል ይግባችሁ፣ እንዳታነሳ። እግዚአብሔር በቀባው ላይ እግዚአብሔር ራሱ የቀባውን ሲያነሳው ነው ደስ የሚለው። አለበለዚያ ግን አጥፍቶም አንተ እጅን ፍርዱን ከሰጠ እግዚአብሔር ፍርዱን ካንተ ይቀበላል። እውነት እግዚአብሔር እኮ እንደ ዘንድሮ እኛ ልብ ስልጣኑን ቢሰጠን ቁርጥ ለብ ለብ ነው ሰው የምናደርግ የነበረው። እውነቴን ነው የምላችሁ። በጣም ጉዳችን የተገለጠበት ጊዜ ቢኖር ይሄ ጊዜ ደፋሮች ነን።
እግዚአብሔርን የምናውቅም አይመስለኝም። ልጄ ነገ አድጎ እኔ ላይ ቢነሳ ዋጋውን የሚቀበለው ከእግዚአብሔር ይበልጡናል ልጆቻችን። ነገ ወይም next week ላይ የምገባበት ቤተሰብ ስለሆነ እሱ ጋር አልግባ፣ ዛሬ መንግስት ጋር ልቁም። በመንግስት ባለስልጣን በወረዳ በቀበሌ የተሾሙትን ሰዎች መናቅ አትችሉም። መገለጥ ሊኖራችሁ ይችላል፣ መናቅ ግን አትችሉም። ለምን ቢባል የሾማቸው ማን ነው? ክብር ለማን ይሁን? ስለዚህ ምን እናድርግ አለ። በጣም ክፉ ለሆኑ ሰዎች ምን እናድርግ? ኤርምያስ 29 ላንብብላችሁ። በጣም የሚገርም ሀገር ውስጥ የገቡትን ሰዎች እግዚአብሔር ምን እንደሚላቸው ላንብብላችሁ። ትንቢተ ኤርምያስ ምዕራፍ 29 ላይ ደስ ይለኛል ይህን ክፍል ሳነበው። ባቢሎን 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 ማለት እንዴት አይነት አስመራሪ መንግስት፣ ከአንዴም ሶስት እስራኤልን ኢየሩሳሌምን ያፈረሰ፣ ተደጋግሞ እየተመላለሰ የማረካቸው ያስጨነቃቸው፣ እግዚአብሔር በፈቃዱ 70 ዓመት አሳልፎ የሰጣቸው፣ እግዚአብሔር 70 ዓመት እንዲገዛው አሳልፎ ለማሰጣቸው ለባቢሎን ሰጣቸው። ነቢዩ ኤርምያስ ወደ ተረፉት ወደ ምርኮ ሽማግሌዎች፣ ወደ ካህናት፣ ወደ ነቢያት፣ ወደ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰው ሕዝብ ሁሉ ከኢየሩሳሌም የላከው ቃል የደብዳቤ ቃል ይህ ነው። 29 ቁጥር 2 ደርሻለሁ። ኤርምያስ ይህም የሆነው ንጉሥ ኢኮንያን እናቱ እቴጌይቱ ጃንደረባይቱ ይናገርና እግዚአብሔር አምላክ የእስራኤል ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ለማረኳቸው ቁጥር 4 ምርኮኞች እንደዚህ ይላል። ቤት ሰርታችሁ ተቀመጡ፣ አትክልትን ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶችና ሴቶችን ልጆች ውለዱ፣ ልጆቻችሁን አጋቡ፣ እነርሱም ወንዶችና ሴቶች ልጆቻቸውን ይውለዱ፣ ከዚያም ተባዙ፣ ጥቂቶችም አትሁኑ። በእርሷ ላይ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። አሜን ነው ወይ? ተማርከው ሄደው ስራ ስሩ፣ ሀብታም ሁኑ፣ ተጋቡ፣ ውለዱ፣ ጥቂት አትሁኑ፣ እርሻን ዝሩ፣ እረሱ ይላቸውና ይሄን ሁሉ ከነገራቸው በኋላ ደግሞ ለከተማይቱ ምን በሉ? ጸልዩ። ምን እንድትሆኑ አስማርኳቸዋል እኮ። እኛ የምንፈልገው ምንድን ነው? ልብታቸው አይደል? ይፍረድባቸው። እግዚአብሔር ሉዓላዊ ነው። ምን እያደረገ እንደሆነ አናውቅም። ምን እንደሚያደርግ እኛ አናውቅም። አገዛዙን አናውቅም። ስርዓቱን አናውቅም። ፈልሰናል፣ ተይዘናል በሌሎች ጸልዩላቸው ይላል። ለባቢሎን ከተጸለየ ለሌላ ለማንም ይጸለያል። ለባቢሎን የኢየሩሳሌምን መቅደስ የሚያቃጥል፣ የኢየሩሳሌምን ቅጥር የሚያፈርስ ነገር ኃያላን ጀግና ጀግናዎቹን ጠራርጎ የሚወስድ ለእሱ ይጸለያል። ጸልዩ፣ ለባቢሎን ጸልዩ፣ ሰላም እንዲሆንላት ከተማይቱ የተረጋጋች እንድትሆን። ለማራኪ መንግስት አዎ እግዚአብሔር ይርዳል። ጸልዩ። ሄዳችሁ አንድ ጢሞቴዎስ ላይ ምዕራፍ 2 ላይ ሄዳችሁ አንብቡ። ጢሞቴዎስ ምዕራፍ 2 ላይ የሚናገረው እሱን ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ጸጥና ዝግ ብለን እንድንኖር ለመንግስት ባለስልጣናት ምን አድርጉ? በቅድሚያ ምን ይደረግላችሁ? ጸሎት አድርጉላቸው። አለበለዚያ አያኖሯችሁም፣ መኖር አትችሉም። ጸጥና ዝግ ብለን ያልኖርነው ስላልጸለይን እንደሆነ አንደኛ ጢሞቴዎስ ምዕራፍ 2 ይናገራል። መጽሐፉ ነው የሚለው አይደል? አንከራከርም። ጸጥና ዝግ ብለን የምንኖረው ለመኳንንቶች ስንጸልይ ነው። ለቀበሌ ኃላፊዎች ስንጸልይ ነው። ለወረዳ ኃላፊዎች፣ ለክፍለ ከተማ ኃላፊ ስንጸልይ ነው። ያልጸለይክለት የክፍለ ከተማ ኃላፊ መከራን ቢያሳይ በፈቃድህ ነው። አሜን አላስብል እንግዲህ ቃሉ ቃሉ ነው። አሜን እያስባለን ያለ ጸልይለት፣ አጠገብህ ላለ ሰው በልብል ጸልይለት፣ ለወረዳ ኃላፊ፣ ለዞን ጸልዩ፣ ለመንግስታት መሪዎች ምን አድርጉ? ጸልዩ። እየማረኳችሁ ጸልዩ፣ እያስጨነቋችሁ ጸልዩላቸው። ለመኳንንቶች ጸልዩ፣ ለፕሬዚዳንቶች ጸልዩ፣ ለምና ዴኤታዎች ጸልዩላቸው። አለበለዚያስ የሚቀጥለውን ሀሳብ ደረሰኝ ትቆርጣላችሁ። ይህን መጽሐፍ ቅዱስ የሰጠን ስልጣን ልንጸልይላቸው፣ ልንገዛላቸው፣ ልንታዘዛቸው፣ ልንጸልይላቸው ሰጥቶናል። እነሱ ውስጥ የማትፈልጉት ሀሳብ አለ። ሀሳብን የንጉስን ልብ እንደ ውሃ ፈሳሽ የሚያዘነብል እግዚአብሔር አለ።
አሜን።
ሃሌሉያ። ወደ ፈለገው ምን ያደርገዋል? ጸልዩ። እሱን ርዕስ ይዛችሁ በዚህ በኩል ልማት መሆን አለበት ሲሉ ታገኟቸዋላችሁ። ይሄ ነገር ይስተካከል ለምን ሲባል ልባቸው እነሱ ጋር አይደለም ያለው። የንጉስ ልብ ያለው ማን እጅ ላይ ነው? የባለስልጣን እጅ ያለው ማን እጅ ላይ? እግዚአብሔር ወደደ ምን ያደርገዋል? ያዘነብለዋል፣ ወደሚፈቃዱ ያስተካክለዋል። ከዛ ይመጣና ካፈለሷቸው ቂሮስን ይጠራና እንዲያገለግለኝ ጠራሁት ይላል። ቂሮስ ከእንቅልፉ ሲነሳ የኢየሩሳሌም ቤተ መቅደስ ትሰራ ይላል። ሃሌሉያ። በቃ ፈለግኩ፣ አሰብኩ፣ ወደድኩ፣ እንደዚህ ያደረግኩ ይላል።
ይህንን ነገር እንድናደርግ ነው መጽሐፍ ቅዱስ የሚያዘን እንጂ እንደፈለግን እንድንናገር መጽሐፍ ቅዱስ አይፈቅድም። እድልን ስላገኘው ደስ ብሎኝ ነው የምናገረው። አይፈቅድም። የድፍረት ቃል፣ የስንፍና ቃል፣ ይሄ የሚገሸልጥ ቃል፣ አእምሮ የሚያሳምም ቃል፣ የድፍረት ቃል። I'm sorry፣ ምን እንደማወራ ብዙዎቻችሁ እየገባችሁ ስለሆነ ያሳዝናል። አይጠብቅም ከኛ፣ አይመጥንም። መጽሐፍ ቅዱሳዊ እውነት ስብዕናችንን ማንነታችንን አይመጥንም። እግዚአብሔር ይርዳን። አንድን ሀሳብ ላነሳና ለመንግስት ያለውን ሀሳብ ልጠቅልል። ዳንኤል ምዕራፍ 6 ላይ ታውቁታላችሁ። የጌታ ባሪያ ዳንኤል ምዕራፍ 6 ላይ ክፍሉን ስለምታውቁት አለፍ ብዬ ላንብበው። ሰዎች በዳንኤል ላይ ምክንያት ፈለጉ፣ አገኙ አይደል? ምክንያቱን በራሳቸው ሕግ አጻፉ። ማንም ሰው እንዳይጸልይ ያስባሉ። እሱ ጸለየ፣ ሲጸልይ ተያዘ። አንበሳ ጉድጓድ ውስጥ ምን አደረገ? ተጣለ። ቁጥር 19 በነጋውም ንጉሥ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ቀረበ፣ ወደ ዳንኤልም ቀረበ። በሐዘን ቃል ጠራው። ንጉሡም ተናገረ፣ ዳንኤልንም የሕያዋን አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው። ከዚህ ቀጥሎ ያለውን እናንተ አብራችሁ ትላላችሁ። ዳንኤልም ንጉሡን ንጉሥ ሆይ፣ ንጉሥ ሆይ በሉ፣ 1000 ዓመት ንገስ። በቃ እኔ የፈለኩት አንበሳ ጉድጓድ እንድትጣሉ የፈረደባችሁ ውሳኔ የሰጠ ስልጣን ያለው አካል ስልጣን ጥሎ አስገብቶ አሳድሮ ጠዋት መጥቶ ሲፈልጋችሁ እናንተ የምትሰጡት መልስ እግዚአብሔር በመልአክ ከቦ አንበሳን አፍ ዘግቶ አስተኝቶ ሲያነቃችሁ የምትሰጡት መልስ ምን ይሆን? የምሰጠው መልስ አንተማ፣ የአንተ ስራማ፣ አንተ ያረከውማ፣ እኔ ግን አምላኬ መልአኩን ልኮ የእኔ ጌታ እንደናንተ ስራ እንደናንተ ጣዖታት መሰለ የእኔ አምላክ አይደለም። ንጉሥ ሆይ 1000 ዓመት ንገስ ትሉታላችሁ። ያሳሰራችሁን ኃላፊ፣ ያሳሰራችሁን አለቃ፣ ያባረራችሁን ሰው ንጉሥ ሆይ ምን አደረግ ምን ስንት ዓመት እንዴ ካተረፈን በኋላ ከስራ አባረውን እኮ ከስራ አግኝተን ሲያገኙን እኮ እንዴት ባለ ሁኔታ የተሻሻለ ስራ እንዳገኘን ነው አይደል የምናሳየው። የሆነ አቋቋማችን ሁሉ ይለያል። የሆነ አስተያየታችን ሁሉ ከትምህርት ቤት አባሮ ከሆነ ነገር ሆኖ ከሆነ ነገር ሆኖ እግዚአብሔር በእኛ ላይ ምላሽ እንዴት እንደሰጠ እንጂ 1000 ዓመት ንገስ እንላለን። አገዛዛችሁ አሁንም ንገስ፣ አሁንም ንገስ፣ አሁንም ንገስ፣ አሁንም 1000 ዓመት ንገስ፣ አሁንም በዙፋን ላይ ሁን፣ አሁንም ምራ፣ አሁንም አስተዳደር። እኔ ግን ስለ አምላኬ አውቃለሁ። አምላኬ ከአንበሶቹ አፍ አድኖኛል። ሃሌሉያ።
አሜን።
ይኸውላችሁ ባለስልጣንን ስለሚያውቁ እግዚአብሔር እንኳን አሳልፎ ሲሰጣቸው የእግዚአብሔር ሰው ዳዊት የተቀባው ላይ እጅን አላነሳም ሲል የእግዚአብሔር ሰው ባሪያ ዳንኤል 1000 ዓመት ንገስ ይላል። አጥራችሁን ይገንጠል ይፍረስ ያለውን 1000 ዓመት ንገስ ትላላችሁ ወይ ነው። መሪዎችን መሳለቅ ከቻሉ እነዚህ ሰዎች ነበር መሳለቅ የሚችሉት፣ መናገር የሚችሉት፣ መሳደብ የሚችሉት፣ ማውራት የሚችሉት እንደፈለጉ አብራርተው እግዚአብሔር ከኔ ጋር ነው፣ እግዚአብሔር ካንተ ጋር ግን አይደለም ማለት አንተ ስልጣን እጅ ላይ ስላለ ነው ስወጣ አሳይሃለሁ፣ ይኸውልህ ተመልከት ምናምን ማለት የሚችሉት። እግዚአብሔር ይርዳን።
አሜን።
ባለስልጣናት ከእግዚአብሔር ናቸው።
አሜን።
ሀገርን የሚመሩ ከእግዚአብሔር ናቸው።
አሜን።
በየትኛውም አይነት ቦታ ቢሮ ስትገቡ ባለስልጣንን ስታዩ ስትመለከቱ አለባበሱን፣ ስልጣኑን፣ ልኬቱን፣ ትምህርቱን ሳይሆን ማን እንደወከለው በማወቅ እንድታስተናግዱ እግዚአብሔር እየተናገረን ነው። እግዚአብሔር ይርዳን።
አሜን።
እንጸልያለን። ስልጣን ከማን ዘንድ ነው? ወኪል ባለስልጣን ከማን ዘንድ ናቸው? በማን ልክ በማን ስልጣን ናቸው? በእግዚአብሔር ልክ በእግዚአብሔር ስልጣን። እንዴት ባለ ሁኔታ ተቃውማችንን ሀሳባችንን መግለጽ እንደምንችል የሚቀጥለው የመጨረሻውን ሀሳብ አነሳና ሀሳባችንን የምንጠቀልልባቸውን ነጥቦች እንነካለን። ተነስተን ቆመን እንጸልይ። Like፣ comment፣ dislike፣ comment፣ share አድርገን ይሆን? ዛሬ እግዚአብሔር እንደዚህ ይላል፣ ልዑክ ባለስልጣን የኔ ናቸው ይላል። ወኪል ባለስልጣናት የማን ናቸው? ሀገርን ሕዝብን የሚያስተዳድሩ የማን ናቸው? የእግዚአብሔር ነው። ስለዚህ እግዚአብሔር እንድንገዛላቸው በጣም በየትኛውም አይነት ሁኔታ መስመር ሲያልፍ ልንጸልይላቸው፣ መቼም በማያቋርጥ ሁኔታ ልንማልድላቸው ይገባል። ከዛ ተርፎ ባለው ጉዳይ ላይ ሂሳባቸውን ከእግዚአብሔር ጋር ያወራርዳሉ፣ በረከታቸውንም ክብራቸውንም ከእግዚአብሔር ይቀበላሉ። የእኛ ድርሻ ግን መገዛት ነው። አባት ሆይ እናመሰግናለን፣ ስላስተማርከን ቃል ተባረክ። በፊትህ ሕዝብህ ቆሟል፣ ባሪያህም አለሁኝ። ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ከዚህ ቃል እውነት ወድቀን ቢሆን በልጅ በክርስቶስ ኢየሱስ ደም አጥበህ አንጻ። ለሰሚ ለተናጋሪ ጸጋን የምትሰጥ እግዚአብሔር ሆይ እንደዚህ ይለምናል። ስንፍና ከኛ ይራቅ፣ ትዕቢት ከኛ ይራቅ። በጌታ በክርስቶስ ኢየሱስ ስም ከቃልህ እውነት የወረደ ማንነት ከኛ ይራቅ። በጌታ በኢየሱስ ስም እግዚአብሔር ሆይ በምድሪቷ ላይ የገዘፈ በሕዝባችን ላይ እግዚአብሔር ሆይ በኢየሱስ ስም በተናጋሪነት ላይ ስንፍናን እንድናደርግ፣ በመሪዎች ላይ እግዚአብሔር ሆይ በባለስልጣናት ላይ ከንቱን ነገር እንድንናገር እንድንናስብ እግዚአብሔር ሆይ የተገፋንበትን እግዚአብሔር ሆይ ንፋስ አቁመው። ልባችን እንዲደነግጥ እለምናለሁ፣ እንድንፈራ እለምናለሁ። በጌታ በኢየሱስ ስም በቃል እውነት ልክ ብቻ እንድንቆም እለምንሃለሁ። በጌታ በኢየሱስ ስም ስለሆነው ነገር ሁሉ በፊት ወደ አንተ በማቅረብ በልመናና በምልጃ በጸሎት ወደ አንተ መጮህ እንጂ እግዚአብሔር ሆይ ለባለስልጣን ስልጣንን የምትሰጥ አንተ ነህ፣ የሰጠህ አንተ ነህ። ቢከፋንም ብንደሰትም እግዚአብሔር ሆይ መሄድ የሚገባን እንደ ቃል ብቻ እንዲሆን እንድትረዳን እንጸልያለን። የቀባህ አንተ ነህ እያሉ እንዳገለገሉ፣ ሺህ ዓመት ንገስ እያሉ እንደኖሩ፣ በፊት ደስ እንዳሰኙ ባሪያዎች ለእኔም ለሕዝቤም እንደዚህ አይነት ምሕረት እንዲሆን በፊት ለቆሙ ባሪያዎች ሁሉ አቅምና ጉልበት እንድትሆነን እንጸልያለን። ጸጋ ድካማችንን ያግዝ። እንደ ፈቃድ ሁሉ ለክብርህ ተጠቅልሎ እግዚአብሔር ሆይ ይሁን። እንወድሃለን። ክርስቶስ ጌታ በሆነው ልጅ በኢየሱስ ስም።
ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣